ዓለም ላይ አሉ በሚባሉ ሳይንቲስቶች፣ ባለጸጋዎች እንዲሁም ደግሞ መንግስታትና እንደ FBI ባሉ የደህንነት ተቋማት ጭምር እጅግ ሚስጥራዊ በሆነ መንገድ ቀን ከሌት እየተሰራበት ያለው አደገኛው Project Blue Beam ምንድን ነው? ዓላማውና ዓለምን መጠቅለል የሚፈልገውስ እንዴት ነው? ይህ ፕሮጀክት ወይም ደግሞ Project Blue Beam የምንለው በግዙፍነቱ፣ በሚስጥራዊነቱና በያዘው ክፉ ዓላማ የሚስተካከለው ሌላ ፕሮጀክት በዓለም ላይ የለም ሲሉ የተለያዩ የ conspiracy theory ተመራማሪዎች የገለጹት ፕሮጀክቱ ምን ቢሆን ነው? እንግዲህ በዛሬው ቪዲዮ ይህንን አደገኛ ፕሮጀክት ወይም ደግሞ Project Blue Beam የተባለውን ምንነቱንና እንዴት ተግባራዊ መሆን እንደጀመረ እንዲሁም ደግሞ የመጨረሻ ግቡን በተመለከተ በጣም ባጭሩ አፈትልከው የወጡ የተለያዩ መረጃዎችንና የሴራ ትንተናዎችን በመገጣጠም ጥቅል ሀሳብ አቀርብላችኋለሁ። በቀጥታ ወደ ሀሳቤ ገባው። Project Blue Beam በአጭሩ በዓለም ላይ ትላልቅ መንግስታትና ዓለም ላይ ያሉ በተባሉ ሳይንቲስቶችና ባለጸጋዎች ታግዞ ዓለምን ወደ አንድ ሃይማኖትና ስርዓት ለመውሰድ ወይም ደግሞ New World Order ወደሚሉት አዲስ ስርዓት ለማሸጋገር ጥቅም ላይ ሊውሉ ከታሰቡ አደገኛና አሳሳች የቴክኖሎጂ መሳሪያዎች ግንባር ቀደሙ ሲሆን፣ የመጨረሻ ግቡም ዓለምንና ሕዝቦቿን በፍርሃትና በጥርጣሬ ውስጥ በመክተት እነርሱ አዳኝ ብለው ወደ ኋላ ላይ ለሚያመጡት ሐሰተኛው ክርስቶስ ወይም ደግሞ Antichrist ማስገዛት ነው። እንግዲህ በ Project Blue Beam በቀጥታ ተግባራዊ የሚደረገው ዋና ተግባርም በመጽሐፍ ቅዱስ ላይ የተጻፈውን የዳግም ምጽአት ቀን በቴክኖሎጂ በመታገዝና እጅግ አስደናቂና ከተፈጥሮ ሕግና ስርዓት ውጭ የሆኑ ተአምራትን እንደ cloning እና holographic ባሉ ቴክኖሎጂዎች በመታገዝ ሰዎች በሰማይ ላይ በሚያዩት ተአምራት አምነው ውይ የምጽአት ቀን ተፈጸመ ብለው እንዲያምኑ ወይም ደግሞ እንዲህ እንዲሰማቸውና ቀጥሎ ለሚመጣው የዓለምና ሃይማኖታዊ ስርዓትም ተገዢ እንዲሆኑ ማድረግ ነው ማለት ነው። በአጭሩ ሲቀመጥ Project Blue Beam ብዙ ሰው በተስፋ የሚጠብቀውን ትክክለኛውን የምጽአት ቀን በቴክኖሎጂ በመታገዝና በማስመሰል የውሸት የምጽአት ቀን በመላው ዓለም በመፍጠር በተመሳሳይ ሰዓት ሰዎቹን ወይም ደግሞ ህዝቦቹን በጠቅላላ ማሳመንና ለሐሰተኛው ክርስቶስ ተገዢ ማድረግ ነው ማለት ነው። እሺ፣ ትንሽ ዘርዘር አድርገን እንየው። የዓለም ፍጻሜንና ዳግም ትንሣኤን በተመለከተ እንግዲህ በመጽሐፍ ቅዱስ በብዙ ቦታ ተጽፎ እናገኛለን። በተለይም ደግሞ የፍጻሜው ቀን ሲቃረብ የሚታዩ ዋና ዋና ምልክቶችን በተመለከተ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያት በደብረ ዘይት ተራራ ላይ ሆነው በጠየቁ ጊዜ በዝርዝር እንደነገራቸውም ተጽፏል። በአጭሩ የሰው ልጅ ወደ ዘላለማዊ ሕይወት ከመሸጋገሩ በፊት የምጽአት ቀን ወይም ደግሞ የፍርድ ቀንና የኢየሱስ ክርስቶስ ለፍርድ መምጣት ግድ ነው ማለት ነው። ለፍርድ አመጣጡንም በተመለከተ በፊቱ እሳት እየነደደ፣ መላእክት መለከት እየነፉ በታላቅ ዝማሬና ግርማ እንደሚመጣም ተጽፏል። ታዲያ በተለይም የሰይጣንን አሰራርና አገዛዝ በምድር ላይ ማጽናት የሚፈልጉና ሐሳዊ መሲህን ወይም ደግሞ ሐሰተኛ ክርስቶስን በትንቢት እንደተጻፈው በምድር እንዲነግስና ዓለምን እንዲቆጣጠር ለማስቻል መንገድ እየጠረጉ ያሉ በዓለም ላይ ያሉ የተለያዩ ሳይንቲስቶች፣ ባለጸጋዎችና መንግስታት እንዲሁም ደግሞ ሌሎች አካላት Project Blue Beam በሚል ስያሜ አንድ ግዙፍ ፕሮጀክት ይቀርጻሉ። ይህም ፕሮጀክት ዋና ግቡ ሰዎች በእምነት የሚጠብቁትን አይነት የዓለም ፍጻሜ እነርሱ ግን በሐሰት ግን ደግሞ የተራቀቁ ቴክኖሎጂዎችን በመጠቀም በሰማይ ላይ ልክ በመጽሐፍ ቅዱስ ላይ የተጻፈውን አይነት ተአምርና ምልክት እንዲያዩና እንዲሰሙ በማድረግ ሰዎች የዓለም ፍጻሜ ወይም ደግሞ ዳግም ትንሣኤ እንደተፈጸመ እንዲያምኑና በሂደቱም ክርስቶስ ነኝ ብሎ የሚመጣውን ሐሰተኛ ክርስቶስ በሚያሳያቸው በቴክኖሎጂ የታገዙ ተአምራት መነሻነት ትክክለኛ ክርስቶስ ነው ብለው እንዲያምኑትና እንዲገዙለት ማስቻል ነው ማለት ነው። ይህንን ለማስፈጸም እንደ cloning እና holographic ያሉ ምጡቅ ቴክኖሎጂዎችን ይጠቀማሉ። እነዚህ ቴክኖሎጂዎች በሰው ምናብ ሊገለጽ የማይችሉ ተአምራትን እንደተደረጉ አድርገው የማሳየት ከፍተኛ አቅም ያላቸው ቴክኖሎጂዎች ሲሆኑ የሚሰሩትም በዋናነት ጨረርን በመጠቀም ልክ እንደ ፕሮጀክተር ሰማይ ላይ ምስልን መፍጠርና እንዲታይ ማድረግ ነው። Holographic የሚባለው ቴክኖሎጂ በዋናነት የሚሰራው የተፈለጉ አካላትን ወይም ደግሞ ምስሎችን ሊሆን ይችላል ከኮምፒውተር በሚቀበለው ትዕዛዝ አማካኝነት ትክክለኛና ገሃድ እንዲመስሉ በማድረግ በአየር ወይም ደግሞ በሰማይ ላይ እንዲታዩ ማድረግ ነው። ለምሳሌ የ hologram video generator ቴክኖሎጂን በመጠቀም አንድ ሰው አየር ላይ ፍጹም ገሃድ በሚመስል መልኩ ሲንቀሳቀስ ማሳየት ወይም ደግሞ የሚሮጥ ፈረስ፣ አለበለዚያም ደግሞ የምታውቁትን ሰው ማሳየት ሊሆን ይችላል። ከዚህ አለፍ ሲልም ኢየሱስ ክርስቶስን የሚመስል ገጽ ፍጹም የሚዳሰስና የሚጨበጥ በሚመስል መልኩ ያሳያቸዋል ማለት ነው፣ አየር ላይ ወይም ደግሞ ሰማይ ላይ። ይህን አይነት ቴክኖሎጂ በመጠቀም በመጽሐፍ ቅዱስ ላይ የተጻፉትን የኢየሱስ ክርስቶስ መምጣትን የሚያረጋግጡ ምልክቶችን ሳይፈጠሩ ግን ደግሞ የምር እንደተፈጠሩ በማድረግ ወይም ደግሞ በማስመሰል ሰማይ ላይ ለሁሉ እንዲታይና ሰው ሁሉ እንዲያምንባቸው ማድረግ ነው እንግዲህ ዋና ሀሳቡ ወይም ደግሞ የ Project Blue Beam ዋና መዳረሻ ግቡ።
ስለዚህም ሰዎች ኢየሱስ ክርስቶስን የሚመስል ምስል ፍጹም እውነት በሚመስል መልኩ በዙፋኑ ላይ ሆኖ፣ እሳት በፊቱ ሆኖ እየነደደ፣ ፀሐይ ጨልማ፣ እልፍ አላፍ መላእክት የሚመስሉ ነገሮች በፊቱ ቀድመው በፍርድ ወንበር ላይ ሆኖ ሲመጣ የሚያሳይ የ holographic ቪዲዮ በሰማይ ላይ ገሃድ መስሎ እንዲታይ በማድረግ ሰዎች የምጽአት ቀን ተፈጸመ ብለው እንዲያምኑ፣ ከዛም በኋላ ደግሞ ለሚመጣው የአንድ ዓለም አዲስ ስርዓትና አገዛዝ እንዲሁም ደግሞ ሃይማኖታዊ ስርዓት ተገዥ ለማድረግ ነው ማለት ነው በስውር እየሰሩ ያሉት። ለዚህም እንደ አጋዥ የሚጠቀሙት የተለያዩ ሰው ሰራሽ የሆኑ የመሬት መንቀጥቀጦችንና ተፈጥሯዊ አደጋዎችን እንዲሁም ደግሞ UFO ተብሎ የሚጠሩትን በራሪና የማይታወቁ አካላትን ምድርን የወረሩ በማስመሰል መልኩ artificial ድሮኖችንና UFO ዎችን በምድር ላይ በተደጋጋሚ ማሰማራትንም ይጠቀማሉ። ለምሳሌ ልክ ባለፈው ህዳር ወር ላይ በአሜሪካ ኒው ጀርሲ ከተማ ላይ ያልታወቁ በራሪ አካላት ወይም ደግሞ እነሱ UFO ብለው የሚጠሯቸው በብዛት ታይተው ህዝቡን ሽብር ውስጥ እንደከተቱትና መንግስትም ደግሞ እነዚህን አካላት አላውቃቸውም ወይም ደግሞ የኔ አይደሉም እንዳለው ማለት ነው። እንግዲህ በጥቅሉ Project Blue Beam ዋነኛ ሀሳቡ በሰማይ ላይ የምጽአት ቀን የሚመስል ነገር በመፍጠር ሰዎች ሙሉ ለሙሉ እንዲያምኑበትና ከዛ በኋላ ላይ የመጣው ሃይማኖታዊ ስርዓት ተገዥ እንዲሆኑ ማመቻቸት ወይም ደግሞ መንገድ መጥረግ ነው ማለት ነው። እንግዲህ ስለ Project Blue Beam ወይም ደግሞ ስለዚህ ፕሮጀክት ዝርዝር ነገር ቢወራ በጣም ይረዝማል። ስለዚህም ይህን ፕሮጀክት ለመተግበር እየተጠቀሙበት ስላሉት አራት ዋና ዋና ስትራቴጂ እና ሰዎችንም እንዴት በሂደት በ circle ኣቸው ወይም ደግሞ በተጽዕኗቸው ውስጥ እያስገቡ እንደሆነ በሌላ ቪዲዮ እናያለን ማለት ነው። ለምሳሌ ግን አሁን በየቦታው የሚከሰተው የመሬት መንቀጥቀጥ፣ ጎርፍ፣ እሳትና ሌላው ተፈጥሯዊ የሚመስል አደጋ በሙሉ የምርም በተፈጥሮ ብቻ የተከሰተ ላይሆን ስለሚችል ወይም ደግሞ የዚህ ፕሮጀክት አካል ሊሆንና ሰዎችንም ስለ ዓለም ፍጻሜ እንዲያስቡ በማድረግ ለመጨረሻው ሐሰተኛ የምጽአት ቀን ድራማቸው እያዘጋጁትም ሊሆን እንደሚችሉ መጠርጠር እንችላለን ማለት ነው። በተረፈ እናንተ ደግሞ በራሳችሁ መንገድ ስለ Project Blue Beam ወይም ደግሞ ስለዚህ ፕሮጀክት ዝርዝር መረጃ ማነፍነፍ ወይም ደግሞ መፈለግና መመርመር ትችላላችሁ። ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ ጊዜ እመለሳለሁ በሌላ ሀሳብ። ሀሳብና አስተያየት ካላችሁ comment section ላይ አሳውቁኝ። ይህ ቻናል የሚያቀርበው ቪዲዮም ከተመቻችሁ ቻናሉን መወዳጀት አትርሱ። በሌላ ጊዜ እመለሳለሁ። እስከዛው ሰላም በያላችሁበት ይሁን። መልካም ጊዜ bye።